ጥንዶች አስተማሪ ታሪክ አላችሁ? ልምዳችሁን፣ የፍቅር ህይወት ገጠመኛችሁን ለሌላው ለማካፈል ዝግጁ ናችሁ? እንግዲያውስ በ0916870056 የቴሌግራም ገጻችን ላይ አድራሻችሁን አስቀምጡልን። የእናንተ የፍቅርና የትዳር ልምድ ለብዙዎች መማሪያ ይሆናልና አካፍሉን።
አንዳንዴ እንቅልፍ ራሱ እምቢ ሲልሽ ሌሊት ላይ ያላ ተነስተን የምናወራው ስለ ቬሎ ነውና ብናረግስ ምናምን እለው ነበር። ኑሮም የሌለ ጨምሮብሻል አንቺ ያሹ ነገርና የኢትዮጵያ ነገር ትንሽ እግዚአብሔርን እኔ እስካሁን አልወጣልኝም ሁላ ማለት ነው። ብቻ ያው ሰጥቼዋለሁ፣ እግዚአብሔር ይመስገን እኔም ተርፍ ያለው ብቻ በጣም ከባድ ነበረ።
እጅሽ ላይ ያለ ነገር value ያለ ነገር ዞር ዞር ብዬ ሳይ እጄ ላይ ያለው እውነትም ወርቅ ነው። So ወርቁን ብሸጠው እሷን ወርቁ ቢሸጥ የመጀመሪያው መፍትሄ እሱ ነበር። በቃ መወሰን ነበረብን። So ወደ serious ልናደርገው ፈለግንና ስጠይቃት ቤተሰብ አሁን አንቺ እንዳልሽው ቤተሰብ አይፈቅድም እኮ ሽማግሌ ልከህ ሰርግ ምናምን ምናምን ስትለኝ okay እንደዛ ከሆነ አንድ 12 ዓመት ጠብቂኝ አልኳት እስክንደራጅ ድረስ፣ ግን ካልሆነ አሁኑኑ መጥተሽ መግባት ትችያለሽ ስላት so ጥል ነው የሚሆነው ከቤተሰብ ጋር ስትለኝ so ልጅ ነበር አማራጩ ማለት ነው። So ካረገዘች ቤተሰብ ራሱ ባወራሽ ጋር ሂጂ ብሎ አባርሻል፣ ሰው ትመጫለሽ እኔ እቀበልሻለሁ አይነት ጥያቄ አመጣው። Okay እናስብበት ና አለች። ከዛ ወርም አልፈጀባትም ቶሎ ወሰነች።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ።
ስሜ ሀና ሸዋንግዛው ይባላል። ስራዬ ደግሞ modeling ነው። ሞዴል ላይ የፎቶ ሞዴል እና ሜካፕ እነሱ ስራዎችን እሰራለሁ።
ስሜ ልደቱ ብርሃኑ ይባላል። እኔም በሙያዬ ሞዴል ነኝ እና የ modeling አሰልጣኝ ነኝ። በቃ።
እሺ፣ የተዋወቅነው የትምህርት ቤት ውስጥ ነው። አቢሲኒያ modeling ማሰልጠኛ ተቋም ውስጥ እዛ ነው የተዋወቅነው። ያው ጥያቄውን ያቀረብኩት እኔ ነኝ። አመሰግናለሁ።
ማለቴ እኔ ያን ጊዜ relationship ውስጥ የመግባት ምናምን ፍላጎት አልነበረኝም እና ትንሽ serious ነበርኩኝ። So በቃ ደጅ ጠንታ ነበር ብዙ እና በቃ አሳዘነችኝ እና okay አልኳት።
አንቺ ሳልጠና እሱ ራሱ
እኔ ትንሽ ቀድማት ነበር በ modeling፣ already almost እየጨረስኩኝ ነበር። ከዛ እዛው ትምህርት ቤት እኔ trainer ሆኜ እዛው ተቀጥሬ እሰራ ነበር እና I don't know ምን እንዳየችብኝ አላቅም። ከዛ ማለቴ ይሄ አይን አውጥታ ይሄ እንዴት ነው ፊት ለፊት አልጠየቀችኝም፣ ዳር ዳር ብላ አይነት ነገር ነው የጠየቀችኝ። ከዛ okay ምናምን አልኩኝ። ከዛ እኔ ብዬ ከዛ ደጅ መጥናት ጀመርኩኝ። ከዛ እኔ ደግሞ በተሬ እሷ ጠየቀች። ከዛ ጠየቀችና serious መሆን ጀመረች። እኔ ደግሞ ትንሽ አንከራተተችኝ።
ያው መጀመሪያ እሱ ትንሽ ያው እንደነገረሽ serious ነበርና አለ አይደለ ያው ልጅ ስትሆኝም እንደዚህ ቁም ነገር የሚፈልግ ሰው ያለ አይመስልም እና ለዛ ነው መሰለኝ። ከዛ በኋላ ያው እንግዲህ እንዳለው ተንከራተተ ከሰፈር እስከ ትምህርት ቤት ተናገር እመን እመን።
አመንኩ እኮ እኔ አይደለሁ እንዴ ያልኩት።
ያው እንግዲህ ተንከራተን ምንድነው ተንከራታተን ነው የሚባለው። ሁለታችንም የሁለት ልጆች እናትና አባት ሆነናል። ያው ደስ ይላል። በጓደኝነት 2 አመት ሆነናል። ወደ ትዳር ከገባን ግን 5 አመት።
መወሰን ነበረብን። So ወደ serious ልናደርገው ፈለግንና ስጠይቃት ቤተሰብ አሁን አንቺ እንዳልሽው ቤተሰብ አይፈቅድም እኮ ሽማግሌ ልከህ ሰርግ ምናምን ምናምን ስትለኝ okay እንደዛ ከሆነ አንድ 12 ዓመት ጠብቂኝ አልኳት እስክንደራጅ ድረስ፣ ግን ካልሆነ አሁኑኑ መጥተሽ መግባት ትችያለሽ ስላት so ጥል ነው የሚሆነው ከቤተሰብ ጋር ስትለኝ so ልጅ ነበር አማራጩ ማለት ነው። So ካረገዘች ቤተሰብ ራሱ ባወራሽ ጋር ሂጂ ብሎ አባርሻል፣ ሰው ትመጫለሽ እኔ እቀበልሻለሁ አይነት ጥያቄ አመጣው። Okay እናስብበት ና አለች።
ከዛ ወርም አልፈጀባትም ቶሎ ወሰነች። ከዛ እንዳሰብነውም በቃ እንደ እግዚአብሔር ፍቃድ ሆነና ልጅ ተከሰተ። ትንሽ ጊዜ ሆዷ እስኪገፋ ድረስ ቤተሰብ ጋር ቆየች። ከዛ አመቻቸንና የራሳችንን ቤት ተከራይተን ወጣን።
ትንሽ ከባድ ነበር እኔ ጋር።
አይ እኔ ጋርም እንደዛው።
ቢያንስ የወንድ ይሻላል ከሴት ማለት ነው። ያው ትንሽ ከባድ ነበረ፣ ግን ያው እናቴ ስለምትደግፈኝና ለምን እንደሆነ አላውቅም ትወዷለች። በጓደኝነት እያለን ራሱ በጣም የምትወደው እሱ ጋር ነኝ ካልኳት በቃሽ ምናምን ብላ አትደውልልኝም ሁላ ደግማ ማለት ነው። እና ያው እሷ ፈቃደኛ ስለነበረች በቃ ወዲያው እንጂ አክስቶቼ ምናምን አባቴ ምናምን ፈቃደኛ አልነበሩ። እነሱ ትንሽ እሱ አስቸጋሪ ነበር። እስከሆነ አንድ አመት ምናምን እስከዛ ድረስ አኩርፎኝ ሁላ ነበረ እንደዚህ ስላደረኩኝ። ግን አሁን ሰላም ፈጥረናል።
እኔ ጋርም እንደዛው mother ደስ አላላትም ነበር። እሷ ደስ ያላላት እነዚህ ቁም ነገር አስበን መግባታችን ሳይሆን የሰው ልጅ አንድ ፍሬ ልጅ አምጥተህ ብላ ማለት ነው።
ልታበላት ነው።
ልታበላት ነው። ምክንያቱም እሷ ከመጣች በኋላ ነው serious ሆነን ቤት ተከራይተን የወጣ ነው እንጂ አሁንም ቤተሰብ ጋር የነበርኩኝ ሰው ነበር። ስለዚህ እንደ ልጅ ነው የምታይ። ያው ሁሉም ሰው ለእናቱ ልጅ ነው እና ትንሽ እንደሆንኩኝ ነው የምታስበው። እዛ አላመነችኝም ነበር። ልክ ቤት የራሳችን ቤት ኖሮን ስራ የሆነ ያክል ጊዜ ስንቋቋም ስታየን ነው መተማመን የጀመረችው እንጂ አመኔታም አልነበረም። በቃ የሰው ልጅ ይዤ ጎዳና የወጣሁ ነው መሰላት ማለት ነው። ስራ በ17 ዓመቴ ምናምን የጀመርኩት እና ስራው ነበረኝ፣ ግን ስራ ላይ serious አልነበርኩም። ልክ ግን ልጅ እንደመጣ ሳቅ ነው በቃ serious መሆን የተጀመረው። ይሄ አሁን ቤት ስንከራይ እቃ ያስፈልገናል ምናምን፣ at least የ3 ወር እንኳን ምን ከፍሎ ኪራይ ይኖረናል ምናምን፣ so save ማድረግ ጀመርኩኝ ከነገረችኝ ቀን ጀምሮ። እና እግዚአብሔር ይመስገን ይሄ መንገድ ላይ እንትን ይሳካልሻል አለ አይደል? ቁም ነገረኛ ስትሆኚም ሰውም serious ሆኖ እንደ seriously ያይሻል። እዛ የመጀመሪያው ነገር የገዛነው ቲቪ ነበር። የሚገርምሽ ነገር ቲቪ ገዛን፣ ቲቪ ገዛን፣
ስቶቭ አለ፣ ረስቶት ስቶቭ አለ።
ቲቪ ገዛን እና ቤት ተከራየን። So ቤት ስንከራይ መጀመሪያ የገዛነው ቲቪው ቤት ነው ያለው mother ጋ ምንጣፍ አረግንበት። So ቲቪው መሬት ላይ፣ ፍራሽ ላይ እና ቲቪ እንትን ነው። ይሄ ቲቪ የሌለው ቤት የሆነ አላ ወነ ይሆናል ብለን ስላሰብን ከዛ ይሄ እንደ ፈርኒቸር ነገር አዘዝን። 10 ቀን ምናምን ፈጀብን፣ 10 15 ቀን። ከዛ በቃ ቀስ በቀስ እያለ ቤታችን
ተሟላ። የሱ ፍራሽ ነበር። አንዳንዴ ከቤት ከስራ አምሽቶ የሚያርፍባት ትንሽ የቤት ነበረችውና የሱ ፍራሽ ነበረ። ለዛ ነው።
So ፍራሽ አለን።
ቲቪ
አሁን ያሰብነው እኛ አልጋ ላይ መተኛቱን ሳይሆን ቤት ስንገባ ሲደብረን የምንዝናናበትን ነው ያስቀደምነውና እንዳንሰላች ብለን so ቲቪው መሬት ላይ ነበር፣ stand ኡ ላይ የለውም። So ሶኬት አለው። የቲቪው ካርቶን ላይ ነበር የነበረው። ከዛ ሁለቱ ክፍል ባዶ ነበር። So ሳሎን ላይ ነው አንጥፈን፣ ከዛ መኝታ ቤትና ሌላ class ነበር ሁለተኛ ክፍል፣ ሁለቱ ባዶ ነው፣ ቲቪና ፍራሽ ብቻ። ከዛ እሷ የሴቶቹን እቃ ሟላች፣ ስቶቭ ምናምን፣ ማንቆርቆሪያ፣ ውሃ ማፍያ ምናምን።
በቃ የሴቶች እያገገው ጨርሰከው ምን እገዛለሁ ማማሰያ ቀርቷል። ያው ልጁ ሲጀመር አስበንበት የመጣ ነገር ነው፣ ግን ትንሽ ከባድ ነበር። ሁሉም አለ አይደለ አኩርፎም ስለነበረ እርጉዝም ስትሆኝ ደግሞ በሴት የሚከፋሽ ነገር አለና ትንሽ እሱ ነገር ጨንቆን ነበር እንጂ ስለሌላ ምንም እንትን አላለም። እኛ በሁሉም ነገር ደስተኛ ነበር። ከዛ ልክ ስንወልድ ግን በቃ ሞሉት። በቃ እኔ ነኝ ማርሳት፣ እኔ ነኝ ማርሳት፣ በቃ ፉክክር ማለት ነው። እና እሱ ነገር ደስ ይል ነበረ። በቃ እንደታረቁን አስበን እኛም ደስ ብሎ ነበር የታረስኩት። ወፍሬ ነበር እንደውም ትንሽ ኪሎ ጨምሬ ነበር። ከሀሳብ ጋር ሲሆን ግን ትንሽ ያስጠላል እርግዝና ከቤተሰብ ጋር ሳትስማሚ ስትቀሪ። እኔ class ምናምን ይሄድ ነበር እስከ ተወሰነ ጊዜ ሰራ ነበረ። ከዛ በኋላ ግን ትልቁ የመጀመሪያ ልጄ በጣም ሆዴ ገፍቶ ነበርና ውጭ ራሱ በቃ እንዳትውጪ ትለኛለች እናቴ ማለት ነው የተሳቀቀች እና የትም ቦታ አልሄድም። በቃ አንድ ቤት ውስጥ እርጉዝ ሆነሽ ቁጭ ማለት በጣም ትንሽ ይከብዳልና አንዳንዴ አለቅስ ነበረ። ገባሽ አይደለም? እና እሱ ራሱ ይሄኔ በክብር ብታስወጣኝ ኖሮ እንደዚህ አልሆንም ነበር ያልኩት። ብዙ ጭቅጭቅ ነበረኝ እንደውም ከሱ ጋር ማለት ነው። ገብቶሻል? የሆነ በሴት ልጅ የምታደርጊው ነገር ሲኖር ጠያቂሽም ይበዛል። በቃ።
ያንተን ያስፈራ ነበር። ይሄ ወላጅ መሆኑን ስታስቢው በጣም ነበር የሚያስፈራውና እኛ ራሳችን ከወላጆቻችን ቤት ሳንወጣ ወላጅ ልንሆን መሆኑን ስናስብ በጣም ፈርተን ነበርና በቃ 9 ወር ሙሉ በቃ serious ነበርኩኝ። እኔ ሆኜ የማላውቀውን ሰው ነው የሆንኩት ምናምን። So ከዚህ በፊት ታናሽ ወንድሜ ቤተሰብ ጋር እያለን ትተውት ሄደው 1 አመቱ ምናምን እያለ ከመጨረሻ ሁለተኛ ወንድም አለኝና ጥለውት ሄደው እኔ 12 ዓመት 13 ዓመት ሆኖኝ አያቴ ጋር እየተመላለስኩኝ ምናምን ተንከባክቤዋለሁና በጣም ልጅ ሆኜ ማለት ነው። እና ያኔ ህፃን ሆኜ እንኳን ይዤ የለ እንዴ የራሴን ደግሞ ሲሆን አይከብደኝም ወንድሜን እንኳን እንደዛ ይዤ የሚል ሀሳብም ነበረኝ ብርታት። ከዛ ከመጣ በኋላ የምር በጣም ያጠነከረን በቃ completely ከልጅነት ወደ ትልቅነት ነው የተለወጥነው። እና በጣም ትልቅ ነገር ህይወቴ ውስጥ ከተከሰቱ ነገሮች አባት መሆኑ በጣም ያጠነከረኝ ቁም ነገረኛ እንደሆነ አድርጎኛል። እና እንደዛ ያው የእሷ ጭቅጭቅ እንዳለ ሆኖ ማለት ነው።
ታዲያ ምኑን ትዳር ሆነ ጭቅጭቅ ከሌለ? ሁሌ ከተስማማማ የሆነ ተውሶ ነው የሚመስለው። እኔ እሱ ጋር ጎረቤት መጨቃጨቅ አለብሽ። አንዳንዴ እንቅልፍ ራሱ እምቢ ሲልሽ ሌሊት ላይ አላ ተነስተን የምናወራው ስለ ቬሎ ነውና ብናረግስ ምናምን እለው ነበር። ማለት እንዲህ ፎቶዎች ብዙ እኔ እና እሱ አለን እንደዚህ የቬሎ ምናምን ነገር አጋጣሚዎች በስራ ማለት ነው።
በስራ ምክንያት በስራ ምክንያት ሁለታችን
እና በቃ እሱ አለ አይደል እንዲያሳጥበን እናድርገው ምናምን ይለኛል። አይ እሱ የኔ አይደለም የራሴን ነው የምፈልገው። እና ጠይቄዋለሁ፣ ልናረግም ነበረ። በአጋጣሚ ደግሞ ሁለተኛው ልጅ መጣና ትንሽ በቃ ከዛው ተውኩት።
ሆዷ ገፋ፣ ቬሎ እየለካን ምናምን ነበር ጭራሽ so ሆዷ ገፋ የሁለተኛው ልጅ ላይ ማለት ነው። ከዛ ሀሳብ ቀየርን። ግን ሲጀመርም እኔ ብዙም ደስተኛ አልነበርኩም። እኔ ሰርግ ማድረጉ ምናምን የሚባለው ነገር ከዚህ በፊት ዘመዳችን ውስጥ እንደዚህ በጣም ድል ያለ ድግስ ተደግሶ ሰርግ፣ ትልቅ ሰርግ የሊሞዚን ጋጋታ ኖሮት ምናምን ሰርግ ተደግሶ ተጋብተው በ6 ወሩ ሲፋቱ ስላየሁኝ ሰርጉ ምንም meaning እንደሌለው ነው የሚሰማኝ እኔ ማለት ነው። እኔና እሷ ከተዋደድንና ቤታችን ሰላም ካለ ፍቅር ካለ ሰርጉ ምንም ማለት አይደለም። ፎቶውን ግን አዎ እስማማበታለሁ። ፎቶ ቢኖርን ነገ ለልጆቻችን የምናሳየው እንጂ እና ቤተሰብ ማስተዋወቁን እናስብበታለን አይደል?
ተዋወቁ እኮ አሁንማ በለቅሶም በምኑም ተዋውቀዋል።
ቤተሰብ በችግር በደስታ ተዋውቀዋል ቤተሰቦቻችን። እና አንድ ያሰነፈን ምንድነው ስራና አልገጥም ይለናል ማለት ነው። So እኔ አሁን በዙሪያዬ photographer አለ ብዙ፣ ይሄ የልብስ ድርጅቶች አሉ፣ ቬሎ ምንም ስፖንሰር የሚያደርገን ሰው ሁላ አለ እና ከሜካፕ ጀምሮ ማለት ነው ፈቃደኛ የሆኑ ትልልቅ ሜካፕ አርቲስቶች አሉ። ግን አሁን አልገጥም ይለናል አላ እንዳልኩሽ የሆነ ጊዜ ስናስብ ልጅ ይመጣ ልጁ መጣ ሁለተኛው ከዛ አይ እናስባለን እናደርጋለን።
አሁን ግን አናስብም። ሶስተኛ እንዳይመጣ ብዬ እኮ ነው ሳላስብ ዝም ብዬ ምን ነው
እናደርጋለን በእርግጠኝነት ይኖራል።
አስምሩልኝ።
ብለሃል።
አወጣዋለሁ።
አዎ፣ ፋይል ትስባለች። ከዛ ስለኔ እስቲ ደግ ደጉን
ብለምን እውነት እውነት ነው የምናገረው።
እሺ። እሺ።
ልደት ደስ የሚል ባህሪ ያለው ስልሽ ይሄን ያክል ክፉ የሆነ ባህሪ አይቼበት አላውቅም። ያው ባል አይደለም የምር ይሄ ስልሽ እኔ እና እሱ ባልና ሚስት የሚለውን ስም ያዝ ነው እንጂ ባል አይደለም እሱ ለእኔ ጓደኛም ነው። ገባሽ አይደለ? እኔ እህቶች አሉኝ፣ ግን እህቶቼ ራሱ እንደዛ አያማክሩኝም እሱ እንደሚያማክረኝ ማለት ነው። በስራም በሁሉም ነገር ይደግፈኛል እና ደስ የሚል ባህሪ አለው። የመስራት የስራ ሞራል አለው እና በቃ እድገትን ነው እንጂ የሚፈልገው ይሄ አለ አይደለ ትንሽ ነገር ስላገኘ ጸባይ መቀየር ምናምን እንደዛ አይነት ባህሪ የለውም እና ይሄን ባህሪውን በጣም ወድለታለሁኝ። ደስ ይለኛል። በቃ ምንም አይደል። በኋላ እናወራዋለን።
የሆነ ነገር ልትቀበለኝ ነው የሚመስለው ጥሩ ጥሩን ስታወራ በኋላ ቅድም ካወራሁት ለዚህ ብዬ ነው።
እናወራርዳለን።
ሃኒ ላይ ያየሁትኝ ደስ የሚል ባህሪ እንደ ወጣት አይደለችም። ይሄ ልጅነት አታይባትም። ምክንያቱም ይሄ ወደ ትዳርም እንድንገባ እንደወስን ያደረገኝ ነገር እሱ ነው። በዙሪያዬ ብዙ እሷን የሚመስሉ በእሷ እድሜ ያሉ physically ም ጸባይ ምናምን እንትን በአቋም በምንም ይሄ እንዴት ነው match የሚያደርጉ ብዙ ሰዎች አሉ። እሷን ከሌሎቹ የለየው አንደኛው ምክንያት እንደ ትልቅ ሰው ነው የምታስበው፣ እንደ እናት የእናትነት ባህሪ አላት እና ይሄ እንዴት ነው እናቴ ላይ የማየውን ነገር ነው የማይባት። ይሄ ስታስብልኝም ስታረግልኝም የምታረገው እናቴ ልታረግልኝ የምትችለው ነገር ነውና እሱ ነገሯ ደስ ይለኛል። ከዛ ውጪ አንዳንዴ የሚያናድድ ጸባይ አላት። እኔ ግልጹ ነው፣ የሚያናድድ ጸባይ አላት።
ያንተም እኮ ስላልተናገርኩ ነው እንዴ?
So ይሄ ክፉ ሳይሆን I know ወጣት ሆና ስለገባችም ይሄ So
ምክንያታዊ ጭቅጭቅ በሚል ይያዝልኝ። ምክንያታዊ ጭቅጭቅ።
ላውራበት እንጂ አስታውሪ ዝም ብዬሽ እና በቃ በአጠቃላይ ልጅ አይደለችም፣ እንደ ትልቅ ሰው ነው የምታስበው። አሮጊት ነች፣ እንደ ትልቅ ሰው ነው የምታስበው እና እሱ ነገሯን በጣም ነው የምወድላት።
እሺ፣ አመሰግናለሁ። ምን እላለሁ እንግዲህ፣ ምን እላለሁ ስላለ ጭቅጭቅ ማለት አለ አይደለ፣ በአንድ ነገር ላይ እኔን የማስበው የሆነ ተደጋጋሚ ነገር መጠየቅ፣ ምክንያታዊ ባልሆነ ጸብ ምናምን ነው። እኔ እጨቃጨቃለሁ። የምጨቃጨቀው ግን አንዳንዴ ሳልረዳም እጨቃጨቃለሁ፣ ሀቁ እውነቱን ሳምን ማለት ነው። ግን አንዳንድ የሚያደርጋቸው ነገሮች አሉ። እሱ በመልካምነት ነው፣ ገባሽ አይደለ? መልካምነት ደግሞ እንደምታውቂው ሌላ ጎን ይሰጥሻል። ወይም አንቺ ጥሩ ብለሽ ያደረግሽው ነገር ያ ሰው ከጀርባሽ ሌላ ነገር ሲያወራ ምናምን እሰማለሁኝ እና ለምን እንደዚህ ታደርጋለህ በሚል ወሩ ሙሉ ልጨቃጨቅ እችላለሁ። ወሩ ሙሉ ማለት ነው። እና እሱ ደግሞ ችግር የለውም ነው የሚለው፣ አይረዳሽም። ገባሽ አይደለ? Okay እንደዚህ ከሆነ እሺ በቃ ታዩ ምናምን ነገር ስለማይለኝ ስለነሱ ሊያብራራልኝ ይፈልጋል። እኔ ደግሞ አልሰማም። ይህ ምንድነው ኃይለኛ ጭቅጭቅ በቃ። እና ይህ ነገር አስተካክል። በሚዲያ ፊት ነው የተናገርኩት።
በእኔ በኩል ያው አለመስማማት ነው። አለመስማማትሽን በንግግር ትፈቻለሽ። እኛ መካከል ያለው አለመስማማት እኔ ብዙ ጊዜ ይሄ ምክንያታዊ ለመሆን እሞክራለሁ ነገሮችን ሳረግና ይሄ ቅድሚያ የምሰጣቸው ነገሮች አሉ ብዬ አስባለሁ። ይሄ ቅድሚያ የሚሰጣቸው ነገሮች ለቤተሰብም ይሁን ለምንም ለስራም ቦታ ስንሰጥ ማለት ነው። እና ቅደም ተከተሉን ብዙ ጊዜ አትጠብቅም እሷ ማለት ነው። ይሄ የቱ ይቅደም የሚለው ማለት ነው። እሱ ነገር በቃ ይሄ እኮ ነው ቅድሚያ የሚሰጠው ያለዚህ እንዴት ነው ይሄ መሰረታዊ ነገር የሚባል ነገር እያለ እሷ
No አይደለም።
አይ ነው አለች አለች፣ አሁን እንደሱ አይነት ነገር አለች አይሻታ።
እሺ ነው አንጨቃጨቅ ግን አንጨቃጨቅ ትላለህ።
So እኔ አሁን ቅድሚያ የምንሰጠው አሁን ወጣት ሆነሽ እንደ በእኛ ኤጅ ያሉ ሰዎች የሚሆኑት ነገር አለ። ስለዚህ እሱን መሆን ሳያምርሽ ቀርቶ ሳይሆን ሰው ተገቺና፣ ምክንያቱም ሁለት ልጆች አለሽ፣ ቤተሰብ አለሽ። ሰው ለልጆችሽ የወደፊት ስታስቢ ብዙ ነገር ታደርጊያለሽ፣ ብዙ ነገር መግታት ይኖርብናልና ፍላጎት መግታት እኔ ጋር በጣም በብዛት አለ። So እያወቅኩት በቃ ግትር ነው የምሆነው። እሷ ደግሞ አንዳንዴ አለ አይደል እንደ እድሜያችን አይነት ነገርም አለች።
እውነቴን ነው፣ የምሬን ነው።
አዎ። እና ልክ ሳትሆን ቀርታ ሳይሆን so እኔ ደግሞ ምክንያታዊ ነው።
ለሁሉም ጊዜ ያለው ነው።
አዎ።
አሁን ተረድቻለሁ።
አዎ።
አዎ፣ ሚዲያ ላይ ካልሆነ እኮ አይገባኝም ትያለሽ።
ውጪ ቢሆን ያወራነው ይሄን ነገር በቃ አንድ 30 ደቂቃ ይፈጅና ከዛ 20 ደቂቃ ይቅርታ እንባባላለን። ከዛ 10ሯን ደቂቃ ተያይዘን እንሄዳለን።
ኧረ እንደውም እሱ በትንሹ
2 ቀን ፈጅቶ ያውቃል?
ከዛም በላይ ፈጅቶ
አያድርም። ያድራል?
ያውቃል።
አዎ ያውቃል፣ ያድራል።
አንዳንዶች ያውቃሉ። እንተማመን ብዬ ነው። ራሴን እኮ እያመንኩ ነው። ገብቶሻል?
ግን ብንጨቃጨቅም እኔ ብዙ ጊዜ ጥፋተኛ ሆኜ ይቅርታ ብዬ አውቃለሁ። ጥፋተኛ ሆነም ይቅርታ ብዬ አውቃለሁ። ይሄ ሰላሙ ይበልጣል አይነት እና
ጥፋተኛም እየሆንክ እኔ ብዬሽ አውቃለሁ።
እኮ ታዲያ ምን አልኩኝ ታዲያ?
አላልኩም። እሺ።
እሺ።
ያው በተለይ እኔን አያምኑኝም። ልጅ አለኝ ስላቸው አንቺ ይሉኛል። አዎ ሁለት ምናምን ካልኳቸው ጭራሽ በጣም ነው የሚገርማቸው ማለት ነው። እና ያው ልጅ ሲባል አንዳንድ ሰው ቤት የሚያስቀረው አለ አይደለ፣ መውጣት የማይችል መስራት የማይችል አድርጎ ነው የሚያስበው። ልጅ ግን ሲመጣ የምር ብዙ የምትማሪበት አለ ከልጁ ራሱ ማለት ነው። የራስሽን ጽናት ምን እንጃ በቃ እኔ በጣም ብዙ ተምሬያለሁ በልጆች ማለት ነው። ሲያምብኝ ራሱ አሁን ከመጀመሪያው ልጄ አሁን ወደ ሁለተኛው ተሻሽያለሁ። የመጀመሪያው ልጅ ሲያምብሽ የሆነ ደንግጠሽ ቀጥታ ሆስፒታል ነው ሮጠሽ የምትሄጂው አይደለ? አሁን ግን አልወስደውም። ያው ቤት ውስጥ ባለኝ ነገር ልጆቼን አክማለሁ። በጣም ከባሰብኝ ነው የምወስደው። ገባሽ? እንደዚህ እንደዚህ አይነት ነገሮች ልጆች ራሳቸው ያስተምሩሻል። ገባሽ አይደለ? አሁን ምግብ የመጀመሪያ ሲሆን ራሱ ከምግብ አንፃር ስንት ሰው ነው የምትጠይቂው? ምንድን ነው የሚበሉት እንደዚህ ወር ሲሆን? ወር እኮ ሲደርስ እኮ አናበላቸውም። የሚገርምሽ ነገር ግን እንጠይቃለን። እስከ 6 ወር ምናምን ምንድን ነው የሚበሉት ምናምን እንላለን። እና ብዙ ነገር ይነገረናል። አጥሚቱንም ሁሉንም ታዘጋጃለሽ፣ ግን አትሰጫችሁ ለልጆች ማለት ነው።
እና ይሄ ነገር ግን ሁለተኛው ልጅ ትማሪበታለሽ። እና እኔ በጣም ብዙ ነገር ተምሬበታለሁ። ሲታመሙሽ ከሕክምና እስከ ምግባቸው በቃ ገባሽ፣ ለሌላም ሰው አርአያ ትሆኛለሽ። አሁን እኔ ታላላቆች የወለዱ አሉና ምንም አያውቁም ስለ ልጅ። እኔ ግን በቃ እንደዚህ አድርጉላቸው ስል ለምን የባህል ሕክምና አትከፍችም ሁላ የሚሉኝ ሰዎች አሉና እኔ እንጃ ብቻ እንዴት እንደሚያስቡት ልጅ መውለድ የሆነ እርጅና አይደለም እኔ ለእኔ ማለት ነው። እና በጣም ጥሩ ነው። ውለዱ፣ ክበዱ።
ክበዱ፣
እንግዲህ ኑሮን አይተን ደግሞ እንጨምራለን።
So በአጋጣሚ ጥያቄ ጥያቄ ሲያነሳ አይነት ነገር ነው አዎ ብዬ እላለሁ እንጂ ብዙ ጊዜ ወይ ፎቶ ላይ አይተው፣ ስልኬ ላይ screen saver ላይ ልጆቼ ምናምን አይተው ሁሉ ሲያምሩ እነዚህ ልጆች ምናምን ሲሉኝ ነው የምነግራቸው። የኔ ናቸው ስላቸው ማንም ሰው ነው የማያምነኝ ማለት ነው። ስለዚህ ወደ ኋላ ተመልሼ ፎቶ ማሳየት ይኖርብኛል። ገና ጨቅላ እያሉ ያሉ ፎቶውን አሳይቼ ነው ማሳምነው እና ጓደኞች ደግሞ እንደዚህ ጓደኞች ስልሽ በስራ በኔ ኤጅ ላይ ያሉ፣ ያው ሞዴል ሲባል ሞዴል የሚታወቀው ወጣት፣ ብዙ ጊዜ ወጣት ብቻ ሞዴል መሆን ነው የሚመስላቸውና so ወጣቶቹ ሞዴሎች እንዴት ነው አይከብድም አባት መሆን ከሙያ ጋር አይጋጭም? ያው የሚያስቡት modeling ሲባል የሆነ ስም አለ፣ የራሱ የሆነ ስም እና ከዛ ጋር እንዴት ነው ይሄዳል ምናምን እና አያምኑኝም ሁላ። አሁን ላይ ሁለት ልጆች እንዳሉኝ ላይ እኔ እኮ ትገርመኛለህ የሚለኝ ልጅ አለ። አሁንም አለ አንተ እኮ ለየት ያልክ ነህ ምናምን የሚለኝ ልጅ አለ። ይሄ አያስበውም ማለት ነው እሱ በታሪክ እኔ አሁን አይደለም ሁለት አንድ ሁላ ልጅ ይኖረኛል፣ አይደለም ልጅ ትዳር ሁላ አልይዝም ብሎ የሚያስብ አለና ይገርማቸዋል። በጣም ነው የሚደንቃቸው ሰዎች፣ ተአምር አድርገው ነው የሚያስቡት። እና እንዴት መሰለሽ ወጣት እያለሁ so 20 ዓመቴ እያለሁ ነው የተዋወቅኳት እሷን። So አሁን 27 ነኝ፣ 7 ዓመት። 21ኛ ላይ ብታየኝ ከአንድ ዓመት በፊት የነበርኩት እኔ አልነበርኩም። በቃ completely የተቀየርኩት፣ ቁም ነገረኛ ሆንኩኝ። እንዴት ነው ነገሮችን seriously ማየት ጀመርኩኝ። በፊት ከእሷ ጋር ሁላ ሆነን ያን ያህል serious አልነበርኩም። እንዴት ነው ጨዋታ ምናምን ቀልድ አበዛ ነበር። ከዛ በኋላ በቃ ሌላ ሰው ሌላ ሰው ስታወራ ይሄ እኮ ልክ አይደለም፣ አንቺ ምንድን ነው እንደ ልጅ የሚያደርግሽ? Even አሁን ይስቅብኝ ጓደኛ አለና ድሮ ወጣት እያለሁ እላለሁ ወሬ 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 መሀል እና that much እንዴት ነው ከልጅ በፊት የነበረኝን ከትዳር በፊት የነበረኝን እድሜ የወጣትነት እድሜ አሁን ደግሞ የአዋቂነት እድሜ ነው ብዬ ነው የማስበውና ድሮ ወጣት እያለሁ እኔም እኮ እንደዚህ ያደርግ ነበር እና ይስቅብኛል።
አስረጅቼዋለሁ አስረጅቼዋለሁ። የኔን እንግዲህ
አንቺ ምስ አለውጥሽ?
እኔ ድሮም እኮ እናት ነበርኩኝ። እኔ አስተሳሰቤ እንደ እናት ስለነበር።
በቃ ተበላው ሲያቀብጠኝ እናት ነሽ ብያለሁ። በቃ challenge ን የሚባል ኦ ኮቪድ፣ አዎ ኮቪድ ትልቅ challenge ነበር። መጥቶ እንደዚህ የሚጋርደው ማለት ነው future ኣችንን። ስለዚህ በራሳችን መንገድ እና በቤተሰቦቻችን እገዛም አልፈነዋል። ስራ ነበረን። ስራውን completely ነው ያቆመው። እኔ ሁለት ስራ ነበር፣ ያው የግልና ድርጅቱ ተቀጥሮ መስራት። So ድርጅቱ ተዘጋ፣ የኔም ስራ ቆመ። ስለዚህ እንደ ይሄ እንዴት ነው ለወደፊት ብለን ያሰብነው save ያደረግነውን አለ አይደል፣ እሱን ነገር እንድንኖርበት አደረገን። ከዛ አለፈ እና ስራችንን ጀመርን። ግን ከዛ በኋላ አሁን challenge ነው ብዬ የማስበው ለወደፊት ማሰብ መስራት፣ so ልጆች አሉን፣ ለኛ ሳይሆን የምንሰራው ለልጆቻችን እንደሆነ ማሰቡ ትልቅ challenge ነው። በፊት ለራሳችን እንኳን that much serious ሆነን የማንሰራ ሰዎች አሁን ለሰው መስራት ጀምረናል ማለት ነው። እነዚህ ልጆች ሲያድጉ እንደዚህ መሆን አለባቸው፣ እንደዚህ መሆን አለበት እና ኮቪድም አስተምሮናል ብዬ አስባለሁ። So ያ ነገር ደግሞ ቢመጣ so ያኔ እንደሆነው መሆን የለብንም። ስለዚህ
ማስተካከያ እየሰጠን እያለፍነው ነው።
Completely እኔ ከምሰራው ሙያ ወጥቼ ሁላ እንዴት ነው የ family ስራ ውስጥ ገብቼ ከአባቴ ጋር አብሮ መስራት ውስጥ ገባሁ። በፊት አብሬ መስራት ሁላ አላስብም። ምክንያቱም እኔ የምወደው እንዴት ነው passion ሽ ነው የምታሳድጂው። ያው የስራ አለኝ፣ የቋሚው ስራ አለኝ። ከዛ ውጪ passion ኔን ነው የማሳድደውና የ modeling ኡ ሙያ ማለት ነው። ከዛ ውጪ እሰራለሁ ብዬ አላስብም። ግን ወደ ኋላ ተመልሼ ከቤተሰብ ጋር እንድሰራ በዛው ከቤተሰብ ጋርም ቦንድ እንዳደረግ አድርጎኛል። እና አጋጣሚ ሆኖ የሚገርምሽ ሁለተኛውን ልጅ ሲመጣ ይሄ አስበንበት ነበር፣ ግን ከረሳነው በኋላ ነው የመጣው። እና ኮቪድ ከልጁ ጋር እሷ ነፍሰ ጡር ነበረች ያኔ፣ ስንት ወር 5 ወር።
5።
5 ወር ምናምን እና so ጭንቀት ነበረው፣ ግን ፈታ ነው ፈታ ነው። ግን ተምረንበታል። በደንብ በደንብ አስተምሮናል። አዎ።
ወዳጆቻችንን አውቀናል።
አዎ፣ በደንብ አላ ይሄ ጓደኛ አብሮ ከሚውል ሰው ጓደኛን እንድንለይ አድርጎናል። የምር ጓደኛ ማን ነው? ዝም ብሎ አብሮሽ የሚጠጋው ማን ነው? ይሄ እንዴት ነው ጥቅም ፍለጋ የሚመጣና የምር ጥቅም ኖሮሽም ሳይኖርሽም አብሮሽ ያለ ጓደኛ ማን እንደሆነ እንድንለይ አድርጎናል። እና ጥሩም ነበር። ያው ችግሩ ባይኖር ግን ጥሩ መማሪያ ሆኖናል።
አሞኝ ነበር ሁላ፣ በቃ ዝም ብዬ ነበር የምታመመው በጭንቀት ራሱ ማለት ነው። እና በጣም ያስጠላ ነበረ። እና ደግሞ ያለንበትም አካባቢ ትንሽ ሰላሙ በዛን ሰዓት ትንሽ ተደራራቢ ነበረ። በቃ ከኛ አልፎ ቤተሰብ እስኪጨነቅ ድረስ ማለት ነው ስለኛ ሰላም ገባሻ? ልጅ ይዘሽ ምናምን በቃ ያው ታውቂዋለሽ ሰፈሩን እና ትንሽ ይከብድ ነበረ። በዛ ደግሞ ሆስፒታሎች ብዙ ተቀባይነት አልነበራቸውም ዋጋቸውም እና ያለሽ ነገር እና እነሱ ጋር ስትሄጂ የሚጠይቁሽ ነገር በጣም እሱ በጣም አማሮኛል። የምር በሽታ ሲመጣ እንደውም መረዳዳት ነው ያለብን እንጂ እነሱ ግን ቢዝነስ አድርገውታል። ወልጄ እንኳን ትንሹን ለማስገረዝ እኔ እንጂ በቃ የጠየቁን ብር በጣም የሚያስቅሽ፣ እግዚአብሔርን ነው የምልሽ።
ኮቪድም ስለነበረ እንትን ነበር።
በጣም እኮ ኮቪድም ቢሆን ቢያንስ fair ያለው ዋጋ ነበር መደረግ የነበረበት እና የሌለ ያው ግን ግድ ስለሆነ ተደርጓል።
ጥንቃቄ
ገብቶሻል አይደል? ኑሮም የሌለ ጨምሮብሻል አንቺ ያሹ ነገርና የኢትዮጵያ ነገር ትንሽ እግዚአብሔርን እኔ እስካሁን አልወጣልኝም ሁላ ማለት ነው። ትንሽ ይከብድ ነበር። በዛ ላይ ደግሞ እንዳጋጣሚ ትንሽ surgery እኔ እንትን ብሎብኝ ነበርና ሁለተኛው በጣም አሞኝ ነበር። ተኛሁኝ። እዚህ ጋር አስቤዛ አለ፣ የትንሹ የመጀመሪያው ልጅ ወተት ምናምን አለ፣ ዳይፐሩ አለ፣ የሁለተኛው አለ፣ ድጋሚ ደግሞ የኔ ሕክምና ወጪ እና እሱ በጣም እኔ እንጃ በቃ መቼም የማረሰው ነገር ነው ይሄ ማለት ነው። እና ከኑሯችን ይልቅ የዛኔ እንደውም በጣም ተፈትኗል። የምሬን ነው የምልሽ። ቤት ውስጥ ራሱ ብዙ PC ምናምን የሸጥንበት ጊዜ ነበር። ከኪሳችን በቃ ጨርሰን ማለት ነው። የጋብቻ ቀለበት ራሱ እስከመሸጥ ድረስ። ይሄ አልተናገርኩም፣ በጣም ትልቅ ፈተና ነውና በቃ አላቅም። ቤተሰብም ልርዳሽ ቢል ራሱ አለ በዛን ሰዓት ዳሱ ስላለ ከጎን ሁሉን ነገር አልፈነዋል እኛ ማለት ነው። Thank you. ታስለቅሰኝ የጠራችኝ ነገር። አንዳንዴ በትዳር የተለመደው የሆነ ችግር ሲገጥምሽ ወይ እሷ ቤተሰብ መላክ ነው ወይ ጠቅልሎ እሱ ቤተሰብ ማስገባት ነው። ግን ያ ነገር እኛ ጋር አልተፈጠረም። ሁሉም ያለውን ነገር ያው እንደነገርኩሽ እቃ እስከ መሸጥ ድረስ ደርሰናል። ሆኖም ግን እሱ አልፏል እና በጣም ጠንካራ አለ አይደለ? ይሄ በቃ ልጅነት የማያጠቃው ሰው ነው። ለወንድ ልጅ በጣም ልጅ ነው እድሜው ማለት ነው። ለወንድ ሲሆን ያው እኛ ሴቶች ነን ቶሎ የምንበስለው እና በጣም ጎበዝ ነው። እግዚአብሔርን በቃ አለ አይደለ? ቤት ራሱ ገብቶ እኔ ጋር መጥቶ ሆስፒታል ያለውን ነገር ደግሞ መድኃኒት ይጠፋል ዞሮ እሱን ገዝቶልኝ ከዛ ደግሞ ስራ ገብቶ ድጋሜ ደግሞ ሄዶ ሁለት ልጅ ለዛም ወንድ መያዝ በጣም ከባድ ነው። የምር ወንዶች በተፈጥሮ አስቸጋሪ ናቸው። እና ደግሞ ትልቁም ስለለመደኝ እኔ ሲያጣ ትንሽ በጣም አስቸግሮት ነበረ እና በዚህ በጣም ጎበዝ ነው። እውነት ከልቡ አባት ነው። አመሰግናለሁ ባሌ ስለሆንክ። አዎ፣ ማለት ስትወልጂ ያው ቅድሚያ የምትሰጪው ለልጅሽ ነው እና ስራዎች ሰራ ነበረ ያው ታውቂውና በአጋጣሚ የሆነው ያው ልጄን የምትይዝልኝ ልጅ አልተመቻትም ነበረ። ያው ትታውን የሄደችው ልጄን ሊሄድ ነው ምናምን ነገር ራሱ አላለችም። ትታውን የሄደችውና እንደዚህ አይነት ስትሆኝ ደግሞ ስራ ራሱ መስራት አልቻልኩም ነበር በዛን ሰዓት አለ አይደለ? ልጁ ምን እየሆነ ይሆን ገባሽ አይደለ? ገና 6 ወር እያለ ነው ስራ የጀመርኩት። 6 ወር ሲሞላ ቀጥታ ወደ ስራ ገባሁኝ እና ልጅና ስራ ያው አለ አይደለ? የሚይዝልሽ ሰው ካለ የተመቻቸ ነገር ከሆነ አያስፈራም። በሰዓቱ ግን እኔ ሰው ስላልነበረኝ ያው እናቴም ስራ ናት፣ የእሱም እናት ያው ስራ ስለሆነች ይሄ ልጅ የምንጥልበት የምናምነው ሰው አልነበረንም። ስለዚህ የነበረኝ አማራጭ ማቆም ነበረ። ስራዬን አቁሜ ግን አጫጭር ስራዎች ሲመጡ ማስታወቂያዎች ምናምን እሱ cover ያደርግልኛል። ቤት ውስጥ ልጆቹን ይይዛል፣ እኔ ወጥቼ እሰራለሁ። እሱም ደግሞ ስራ ምናምን ሲኖረው ወጥቶ ሰርቶ አምሽቶ መምጣት አለ። Modeling ስራ ላይ በጣም ይሄ መተጋገዝ አለው። በጣም ያመሻሉ። ማምሸት ስልሽ 6 ምናምን አይደለም፣ ከዛ በላይ ነው የሚያመሹትና ጠብቀሽ ልጅ ይዘሽ በር መክፈት አለ። እሱ ነገር ያው cover አድርገዋለሁ እሱ ማለት ነው። እና በስራዬ በጣም ያግዘኛል። ብዙ እንደውም እኔ አልሰራቸውም የምለው ስራዎች አሉ እና በግፊት ነው እንደውም እሱ የሚያሰራኝ፣ ሂጂ እንጂ ስሪ ምናምን ይለኛል። የሆነ ሰዓት ላይ በቃ አላ መስራት ራሱ አትፈልጊም። በቃ ቤት ውስጥ ከልጆች ጋር ስለሆነ የማሳልፈው ወጥቶ የመስራቱን ፍላጎቱም ጠፋብኝ እና አሁን እንደውም በጣም መልሶኛል፣ እያበረታታኝ። አመሰግናለሁ በድጋሚ። እኔ ገባሽ አይደለ ብዙ ቤተሰብ መሀል ነው ያደግኩት። ስወጣም እንደነገርኩሽ በጣም ይከፋኝ ነበረ። ደግሞ እንደዚህ አይነት መከራ ደግሞ ሲመጣ በቃ የምር የማልፈው አልመሰለኝም ሁላ። በቃ በአሁኑማ በቃ እሞታለሁ እንደ ትልቅ ሰው ቁጭ ብዬ በቃ አሁንማ እሞታለሁ ያልኩበት ጊዜ ራሱ ነበር። የምሬን ነው የምልሽ። እና ግን በቃ የሰው ልጅ ስለታመመ አይሞትም። ገባሽ? ይሄ የፈጣሪ ፍቃድ ነው። እሱ በጣም እንድጠነክር አድርጎኛል። እና ደግሞ ያሳለፍናቸው ችግሮች ስልሽ ከኮቪድ ጋር ያለ የከባዱ ጊዜ ምንም ነው በቃ አለ ያልመሰለኝ። ትንሽ ረብሻ ነበር ሰፈር አካባቢ፣ እሱ ትንሽ አስጨነቀኝ እንጂ ኮቪድ ምናምን ምንም አልመሰለኝም የምር ማለት ነው። እና በጣም ጠንካራ ነኝ እግዚአብሔርን የምሬ ነው። ልጅ ይዘሽ ነፍሰ ጡር ሆነሽ ምናምን ነገር ደግሞ በጣም ይከብዳል። ብቻሽን ሆነሽ ራሱ አሁን በዚህ ሰዓት እንዴት ላመልጥ ነው ምናምን ገባሽ? እንዴት ሩጬ ነው እንደማመልጠው እንደዚህ ሆኜ ልጄን ምን ላደርገው ነው? አይ የትም አልሄድም እላለሁ ከራሴ ጋር ብቻዬን አወራለሁኝ። እና አብዛኛውን ጊዜ ብዙ ጊዜ ቤት ብቻዬን ነው የምውለው ከባባ ጋር፣ ከመጀመሪያ ልጄ ጋር ማለት ነው። እና በቃ አለ አይደለ እኔ እንጃ ደስ ይላል። ብቻ ብርታቴን አይቼዋለሁ የምር። እና ደግሞ በቃ መልካም ባልም እንዳለኝ አለ አይደል ተማምነሽ አንዳንዴ ከቤተሰብ ይሆነኛል ብለሽ ወጥተሽ የማይሆንሽ ሰው አለ። ግን የምር ይሆነኛል አለ አይደለ ዋጣጬ ይሆነኛል
ምርጫዋ ትክክል እንደሆነ ያወቀችበት ወቅት ነው።
እግዚአብሔርን የምሬን ነው። በጣም ጠንካራ ነው ማለት ጥንካሬሽን አንቺ ካልነገርሽው ያ ሰው አያውቀውም። ግን በጣም ጠንካራ ልጅ ነው።
ሰውዬ ነው፣ ጠንካራ ሰውዬ።
ማለት በሰዓቱ ልጅ ነበር ከሆነ አሁንም ቢሆን ገና ነው እድሜያችን አባካ ሰውዬ የሚያስብለን ደረጃ አልደረስንም። ያው ፈጣሪ በልጅ ስለባረከን እግዚአብሔር ይመስገን። ብቻ ጠንካሮች ነን በአጠቃላይ።
አንደኛው ነገር ከምንም አይነት ሰው ጋር መስራት እንደሚችል እንዳውቅ አድርጎኛል። ሰው እኔ የማስበው የነበረው የሆኑ አይነት ሙያዎች አሉ፣ እዛ ውስጥ ብቻ ነው መስራት የሚችለው ብዬ ነበር የማስበውና ትዕግስት እንድማር አድርጎኛል። ትዕግስተኛ እንደሆነ አድርጎኛል። እና ወርደሽም የተለያየ አይነት ማህበረሰብ ውስጥ ገብቼ መስራት እንደምችል፣ ላይ ቦታ መስራት እንደምችል እና ቅድም እንደነገርኩሽ ገና ልጅ ሲመጣ ስጋት ነበር፣ በቃ ጭንቀት ነበር። ገና ለገና ላልተወለደ ልጅ በጣም እንጨነቅ ነበር እና እሱ ጭንቀት ለካ ምንም አልነበረም። ገብቶሻል? Handle ላረገው የምችለውን ነገር በጣም አካብጄ በጣም የተጨነቅኩለት ነበር። ለካ ኃይለኛ ማዕበል ሲመጣም እሱም ማዕበል ስታልፊ ለካ ዝም ብለን ነው የምናማርረው አይነት ነገር እና ሁሉ ነገር የሚሆነው ለምክንያት እንደሆነና ሰው ጭንቅላትሽን አእምሮሽን የሆነ ነገር ላይ focus አድርገሽ ከሰራሽ የማታልፊው ምንም አይነት ችግር እንደሌለ፣ ስለዚህ ችግር ሲመጣ ተረጋግቶ ማሰብና መፍትሄ መፈለግ እንጂ ይሄ ተጨናንቀሽ ተሯሩጠሽ ምንም የምትለውጪው ነገር የለም። ስለዚህ ችግር ሲመጣ ቆም ብዬ እንዳስብና መፍትሄ እንድፈልግ አድርጎኛል። እና ከዛ ውጪ ከዛ ወዲህ በቃ አሁን ችግር ሲመጣ ቆም ብዬ ማሰብ ጀምሬያለሁ። ድሮ panic አደርግ ነበር። በቃ ይሄ ገና ልጁ ሳይወለድ አሁን ምን እንደማደርግ የሚይዘው የምጨብጠው ጠፍቶ ነበር። ግን handle አድርጌዋለሁ። ከዛ ግን የዛ ወቅት ግን የኮቪዱ ጊዜ ግን ያለው ችግር በቃ ከሁሉም የበለጠ ችግር ስለነበረ አላደል ቆም ብለሽ እንድታስቢ ምናምን እያወራችኝ ሁላ አልሰማትም ነበር። እያወራችኝ አይደል አሁን አላት ነበር። ግን እንዳስብና እንዳስተውል ችግር ሲመጣ መፍትሄ ሁሌም አለ። ዞር ዞር ብሎ ማየት ብቻ ነው የሚጠበቅብን እና እሱ እንደዛ ጠንካራ ሰው እንደሆነ አድርጎኛል ብዬ አስባለሁ። እሷ ታማ ነበር እና ህመሙ ይሄ easy አልነበረም። ተወለደ ህፃኑ ምናምን ሰላም ነበር። So ይሄ ደም መርጋት የሚባል በሽታ አለ።
ኦፕራሲዮን ሆና ወልዳ ተኝታ ስትነሳ ትልቅ በሽታ ነው። Take care ካላረግሽው ቶሎ ሊገል የሚችል፣ ቶሎ ካልታወቀ ቶሎ ሊገል የሚችል ነበር። እዚህ አጋጣሚ ሆኖ ለሕክምናዋ ቶሎ ብር አስፈለገ። እኔ ቶሎ አስቸኳይ ብር አይደል፣ ሁሉንም ቦታ ካስያዝሽ በኋላ ቶሎ ብር ሲያስፈልግ ምንም ሊመጣልኝ አልቻለም ሀሳብ ማለት ነው። ስለዚህ እጅሽ ላይ ያለ ነገር value ያለ ነገር ዞር ዞር ብዬ ሳይ እጄ ላይ ያለው እውነትም ወርቅ ነው። So ወርቁን ብሸጠው እሷን ወርቁ ቢሸጥ የመጀመሪያው መፍትሄ እሱ ነበር። በቃ I know ይከብዳል የጋብቻ ቀለበት መሸጥ ምናምን። ከዛ በኋላ ግን ተክተነዋል። አሁን ላይ ራሱ ጠቦኝ ነው ያወለቅነው፣ እጄ ላይ ስለጠበበኝ ነው ያወለቅነው እንጂ ከዛ በኋላ ተካ ነው እና ሰላም ነው።
ግን አልሰጠሁትም፣ በቀላሉ አልሰጠሁትም። አንቺ ከነፍስሽ ይበልጥብሻል እንዴ እስኪለኝ ድረስ ማለት ነው። እና አለ አይደል የሆነ ክብር አለው በቃ አለ የሆነ አካልሽ እንደሆነ ስሜት ነው የሚሰማኝ።
ቅድም ያልኩሽ ይሄንን ነው። So ቅድሚያ የምንሰጣቸው መሰረታዊ የምንላቸው ነገሮች አሉ። እዚህ ቁስ እንደሆነ ነው ያየሁት ያኔ የታየኝ የእሷ ጤንነት ነው።
እዚህ ግን እኮ ቁስነት አይደለም ይሄ እኮ።
አየሽ፣ ይሄንን ነው የምልሽ። ትከራከረኛለች ያልኩሽ ይሄንን ነው።
ማለት ይከብዳል። የመጀመሪያሽ ነገር የምታደርጊው እኮ ቀለበት እኮ ነው። በቃ አለ አይደለ ብቻ ያው ሰጥቼዋለሁ፣ እግዚአብሔር ይመስገን እኔም ተርፌያለሁ። ብቻ በጣም ከባድ ነበረ። 2 ቀን ምናምን አልሸጠውም ማለት በጣም ከፍቶኝ ነበር፣ እግዚአብሔር ከፍቶኝ ነበርና የኔ እዚህ ማርያም ጣቱ አድርጓት በቃ አንዱ ለቀን አሳየኝ እንደዚህ እንደዚህ እያለ ከዛ በሶስተኛው ቀን እየጠበቅኩት ነበር ሸጠው አልሸጠው እያልኩኝ ከዛ የለም እና መደለያ በርገር አመጣልኝ። በርገር ደግሞ መብላት አልችልም ነበር ግን በላሁት። እዛ ነው እና ቫይታሚን ኬ ምናምን ያለባቸው ምግቦች መብላት ስለማልችል ያው እሱን የማስደሰቱ ነበረ፣ ግን ያው በልቼለታለሁ። ብቻ እግዚአብሔር ይመስገን ሁሉም ነገር ያልፋል። ይሄንንም ተክተነዋል። ግን እኔም ባልኖርም ግን በጣም ጠንካራ የሆነ አባት ነው። እግዚአብሔርን ይሄ አባባል ሳይሆን የምር በቃ አንዳንዴ እኔ መኖሬ ራሱ አላለም ምንም የማይሰጠኝ አይነት ለልጆቹ በጣም እግዚአብሔርን ነው የምልሽ፣ በጣም ነው የሚንከባከባቸው። አሞኝ ራሱ እኔ ማይግሬን አለብኝና ላያቸው አልፈልግም። ሲያመኝ
ቀይሪ።
እና ያው በሽታ ቻይ ነኝ፣ እሱ ደግሞ አይችልም። አንዳንድ ህፃናት ያው ቤት ውስጥ ይረብሻሉ ምናምን ነገር፣ እሱ ደግሞ ስራም አለው። አንዳንዴ ደክሞት መጥቶ መተኛት ሲፈልግ አያስተኙትም። አባ አንዱ በላይ አንዱ በታች እና ያበሳጨዋል ይሄ ነገር አልፎ አልፎ ማለት ነው። እና ብቻ ያው ካንተን ይሻላል ይዛቸዋለሁ ልጆቹን እና አያስተኛኝም። ምን ላድርጋቸው ይለኛል። አሞኝ አይደል እንዴ ምን አለ ብትይዛቸው ነው ስለው ወይ አውጥተው ውጭ በረንዳ ላይ ይለቃቸዋል። ከዛ እሱ ስልኩን ያው ልጆቹን ሲያድጉ ደግሞ በጣም የሚኮሩበት አባት ነው የሚሆነውና እግዚአብሔር ይመስገን እንግዲህ እድሜ ይስጠን የልጆቻችንን ባህሪ ለማየት ዋናው እሱ ነው ማለት እንገላለጻለን። እሱ ራሱ ማሬ ነው የሚለውና ማሬ ከማለታችን ከመልመዳችን የተነሳ ማ ነው የምንባባለው።
እና ስልክ ስዘጋ ወድሻለሁ ሳልላት ዘግቼው አላውቅም።
እኔም እጠብቃለሁ ካላለኝ ያልለው
ትለኛለች። So አንዳንዴ አትለኝም።
ካናደደኝ
ቤተሰብ ፊት ምናምን እነሱን እናፍራቸዋለን ለማለት ቤተሰብ ፊት አሁን በቃ እሺ ቻው ቻው ምን ምን ትለኛለች። ቻው ቻው።
እወድሻለሁ እወድሃለሁ ግን እንዲህ ሁለት ወልዳችሁ እወድሻለሁ እወድሻለሁ አይከብድም ይላሉ ቤትና የእሱ እናትና ውይ የዘንድሮ ፍቅር እኮ ደስ ይላል ምናምን ትላለች የእሱ እናት። እኔ ጋር ግን ሁለት ወልዶ እወድሻለሁ አይከብድም ምናምን አለ አይደል የሚቀር ነው የሚመስላቸው፣ ግን አለ እንደዚህ እስክናረጅ ድረስ ራሱ።
እንዳልኩት ሰው ፊት መናገር ያሳፍረኛል፣ ግን እንደምወዳት ታውቂያለሽ። እንደምወድሽ
አውቃለሁ፣ ግን እንዲነግረኝ ሁሌም እፈልጋለሁ።
በጣም ነው የምወድሽ።
እኔም በጣም ነው የምወድክ። ባሌ ስለሆንክ ደስተኛ ነኝ። እድሜ ጤና ፈጣሪ ይስጥልኝ። አሜን።
ለአንቺም እንደዛው። ማልደን የመጀመሪያው ልጃችን ነው። ማልደን ስሙ ማልደን ያልነው በጊዜ ስለተወለደ ቀደም ብለን ስለወለድ ነው ማልደን ያልነው እና ሁለተኛው ትርጉሙ ደግሞ ማልደን ከፈጣሪ አስታርቀን እንደማለት ነው። እና አሁን 3 አመት ከ9 ወሩ 10 ወሩ ሆኖታል።
10 19 10።
ትምህርት ቤት በዚህ አመት ነው የገባው እና ብዙ ነገር እሷ ነው የሚመስለው። ይነጫነጫል፣ ነጭናጫ ልጅ ነው። ካልተደረገለት አልቃሻ ነው፣ ያለቃቅሳል።
እኮ የሚፈልገው እንድናደርግለት ነው።
ካላረጋችሁ
እንደ መጀመሪያ ልጁ ይሞላቀቃል በጣም።
እና ሲከለከል ግን ተመልሶ ወደ ይመለሳል።
አዎ።
የእሷ ቢጤ ነው። ይጠይቅና ከተከለከለ በኋላ በቃ ነው ሲባል ተመልሶ
በቃ ምን አደርጋለሁ አይነት ነገር ነው።
ከዛስ ቤቢስ?
ቤቢ ዳግ ትንሹ ማለት ነው። ቤቢ ዳግ እሱ ደግሞ በቃ እኔ እንጃ አለ በጣም ገና አመት ከ3 ወሩ ነው እና ግን አስተሳሰቡ በጣም ገና አሁን በ34 በ30 ገና አራት ነው።
አምስት አልሆኑ አምስት
ያው 3 አመት ከ3 ወር፣ 1 አመት ከ3 ወሩ ማለት ነው። እና እንጃ በጣም የሚገርም ልጅ ነው። እግዚአብሔር
ትልቁ ላይ ያለ የነውን ጸባይ እሱ ላይ እናያለን። ሳቂታ ነው፣ ተጫዋች ነው እና ቀልድ ይገባል። ትልቁ ጨዋታ ምናምን ብዙም አይገባውም። እሱ ሲጫወት ብቻ ነው። ትልቁ ዱላ ምናምን ነው ጨዋታ የሚታይ። ይሄ ግን ቀልድ ይገባዋል። በቃ
ከተቆጣሹ ራሱ ነው ያለ አይደለ ሊያሳስቅሽ ይፈልጋሉና ማለት ነው። በቃ እንደዚህ ነው ቀና ብሎ ያሳስቅሻልና አይ ምን እንጃ መቆጣት ራሱ አትችይም እሱን። እና በጣም ጨዋታ ላይ ራሱ በጣም ጎበዝ ነው ማለት በዚህ እድሜው ገና ለትልቁ ይጫወትበታል ብለን የገዛነው ዕቃ ያ ሰባብሮታል። በዛ ግን የኛ በቃ ይጫወትበታል ይቀናል። ያኛው ደግሞ እኔ ደርድሮ የተጫወተ ከሆነ መጥቶ ይበትንበታልና ምንም አይለውም።
ይበትንበታል።
ያኛው ዝም ይለዋልና በቃ ወይ ተነስቶ ይሄዳልና ትልቅ ሰው ተነስቶ ወደ ጓደኛ እና እኔ እንጃ በጣም ሲመጣ በጣም ብዙ ፈተና አይተናል። አሁን ግን በጣም ፈተና አላሳየንም። እንደ ወንድ ልጅ አይደለም፣ ያው ክሶናል። ያው ቤብ ዳግ ማለት ደግሞ ትርጉሙ በመሀል ኑር ማለት ነው። ያው በመሀላችን ኖሮልናል፣ እግዚአብሔር ይመስገን። ያው እሱንም ላጣው ነበረ በዶክተር ስህተት፣ እግዚአብሔር ይመስገን ያው ዛሬ ከኛ ጋር ሆኗል እና ደስ ይላሉ ልጆቼ። እንግዲህ በጣም አዝግ እንደኔ ናቸው። መልክ ግን እሷን ይመስላል ትልቅ፣ ሁለቱም ቅልቅል ናቸው። ትንሹ እንደዚህ ከአፍንጫው በታች እሱን ነው የሚመስለው፣ እንደዚህ እኔን ነው የሚመስለው። ትንሹ ደግሞ ከአፍንጫው በላይ እሱን ነው የሚመስለው፣ ከዚህ በታች እኔን ነው። ቅልቅል ነን እና አንተን ነው የሚመስለው አንቺን ነው የሚመስለው የሚያባብል ነገር አይደለም። አንድ አይነት ነው።
ነገረ ስራው ትልቁ እሷ ነው የሚመስለው።
ትንሹስ አንተን አይ በልጣ በልጥ ነው ትንሹ፣ ያው በአባቶቹ ነው አስተዋይ ነው። እውነት በዚህ እድሜው በጣም ሰው ራሱ ግራ ይገባዋል። በጣም ጎበዝ ነው በቃ።
የሚገርምሽ በጣም በቃ ጥንካሬ ነው የሚሆንሽ ልጅ ሲኖርሽ እና ብቻ እንጃ በጣም ነው የምወዳቸው ልጆቼን እና ልጆቼን ስለሰጠሽኝ በጣም ነው የማመሰግነው።
አብሬ አላመጣኋቸውም ብቻዬን አይደለም። አይ ፈጣሪ ፍቃድ ነው እንግዲህ። እና ዶክተሮቻችን ትንሽ አለ አይደል፣ በእነሱም አልፈርድም፣ ስራ ስለሚበዛም ሊሆን ይችላል። ግን ለምን እተዋለሁ እንዴ? ምን ሆናል ማለት አጥቼው ነበር ገባሽ? አንድ ቀን ባድር ልጄን አላገኘውም ገባሽ አይደለ? ውጤት ለመስጠት ሲሄድ ነው ምንም አይነት ፈሳሽ ውስጡ የለም ምናምን ተብዬ ታፍኗል ልጁ ገባሽ አይደለ? ማፈን ማለት በጣም ከባድ ነው። እና ወዲያው ነበር ፈርሜ የገባሁት። አንደኛ ያቃወሰን ራሱ እሱ ነው። በጣም አጉል ወጪ ነበረን በዛ ሰዓት።
ቀጠሮ የሆነ 15 ቀን ወር ምናምን ይቀረው ነበር ምናምን አይነት ነገር ብቻ ሳታስቢው ለ check up ሄዳ በቃ
ውጤት ነበር የስኳር ውጤት፣ እሱን ልሰጥ ሲሄድ ነው እንዳጋጣሚ እዛው ቅር የተባልኩት። እና ብቻ በጣም ይከብዳል። ይሄ ነገር ነው ቢስተካከልን ደስ ይላል። እዚህ ሀገር የምሬን ነው። እውነት ወልደሽ ልጅ ማቀፍ የሚያክል ነገር ምንም ነገር የለም። ብቻ ያው አድገው አሁን ይበጠብጡናል። እሱ ከሌለ አባስ ብለው ይጠይቁኛል። ወጥተው አይተው ነው ከሌለ ይገባሉ እንጂ በጣም ችግር ነው። በጣም ነፍስ ስላወቁ ይጠይቃል። ትልቁ እንደውም ከትምህርት ቤት ሲወጣ አባባ አለ የለም የት ሄደ? በቃ አሁን ትንሽ አፉን የፈታው በአረብኛ ነውና ብዙ ማውራት አይችልም ነበር፣ ከኛ ጋር ይከብደው ነበር። አሁን ትምህርት ቤት ገብቶ በቃ ይችን ወሬ ስለለመደ በቃ ስምሽ ማን ነው ይልሻል። ቤት ሀና ካልኩት አይደለም እማማ እና አለ አይደል ልጅነት አሁን እያየሁት ያሉት በቃ ልጅ ሲያወራ ያለውን ስሜት እኔ እንጃ ደስ ይላሉ። ብቻ እግዚአብሔር ይመስገን።
አዎ፣ እሷ ስራ ለመስራት ስትል ቲቪ ትከፍትለታለች። ያኔ ሰው በሌለን ጊዜ የሚያጫውተው ሰው ስለሌለ ቲቪ ትከፍትለትና የቤቷን ስራ ስትሰራ አኒሜሽን ነው የሚያየው። አኒሜሽን ደግሞ ቲቪ ላይ የነበረው የአረብኛ ቻናል ነበርና አረብኛውን ለምዶልሽ በቃ።
ከ5 ወር ጀምሮ ያይ ነበረ እና በቃ አሁን እንደ ዲያስፖራ ነው አማርኛው ራሱ። እኔ ነኝ የምሰማው፣ እሱ ራሱ አይሰማውም አማርኛ ምን እንደሚል እና እኔ አስተርጓሚ ነኝ። እና ያው ልጅ ማሳደግ ይከብዳል። አይ ተጫወተ ብለን ራሱ በጣም ልጆቹን ራሱ እንጎዳቸዋለን። ገባሽ አይደለም? እኔ ስራዬን ነው በዛን ሰዓት እና ከልጆች ጋር ራሱ አይግባባም ነበረ። ላ ምናምን ብሏቸው ይገባል። በቃ የሆነ ግራ ነው የሚነጥረው፣ ይደነግጣሉ ልጆቹ ማለት በቃ የህፃን ጨዋታ ምናምን የለም። ቁጭ ቲቪ ላይ ነው በቃ። ምግብ ብላ አልበላም ካለ ይዘጋል ከተባለ ይበላል። በቃ ማስፈራሪያው ቲቪ ነው ሁላ ማለት ነው። እና በዚህ በዚህ ልጄን ጎድቼዋለሁ። ያው ሲያድግ ይቅርታ ጠይቀዋለሁ።
ግን አሁን ላይ አማርኛውን ለምዷል።
አዎ፣ አሁን እያንገዳገደም እየተረጎምኩም።
ቋንቋ መልመዱ መጥፎ ሆኖ ሳይሆን ያው ከልጆች ጋር ለመግባባት ከኛም ጋር ለመግባባት ትንሽ ጊዜ ፈጅቶበታል። አላ የሚለውን ነገር ምን ለማለት ፈልጎ ነው ምናምን ብዙ ነገር ጠቁሞ ምናምን ምናምን ብሎ ይሄዳል።
ብሎ ይሄዳል በቃ።
ከዛ ጠቁሞ ምናምን ነው።
እና የኔ ጥፋት ነው ያው። ብዙ ሰው ይቅርታ ጠይቄያለሁ። ትንሹ እንደውም ያስተምራል አሁን ብዬ አስባለሁ። በቋንቋ እንደውም ይቀድመዋል ሁላ አይደለ?
ትንሹ ፈጥኗል። አዎ።
ትንሹ ፈጣን ነው በጣም። ልጅ የሚይዙ ሰዎች ግን ቢያንስ አሁን ላይ ተነስተው የሚሄዱበት ምክንያት ሊኖር ይገባል። ምክንያታዊ መሆን አለባችሁ። ተነስተው በቃ ሊሄድ ነው ወይ ደግሞ ልጅ ጥሎ መሄድ ከባድ ነው። ከተወሰነ ጊዜ ሰራተኛ ራሱ አንፈልግም ብለን በቃ እርስ በራሳችን ነው ልጆቹን የያዝናቸው ማለት ነውና ኡፍ በዛን ሰዓት በጣም በቃ የተናደድኩበት ቀን ነውና ልጅ ጥለሽ መሄድ ኤሌክትሪክ አለ ስንት ነገር አለ። ወይም በቃ ልጅ ሞቶ ይሆን? በመሀል በመሀል ደግሞ ስልካቸው አልሰራለኝ እሱ ቤተሰብ ጋር እየደወልኩኝ ነበርና በአጋጣሚ ነው ከቤተ ክርስቲያን የእሱ እህት አለች እና እሷ መታ ወስዳው ነበረ ልጁም ማለት ነው። ብቻ በቃ የዛን ቀን መፈጠሬን ሁሉ ነው የጠላሁት። እንዴ ስራ ለዚህ ነው እንዴ ያልኩበት ጊዜ ራሱ ነበር። ለችግሬ ካልሆነልኝ ምንድን ነው ያልኩበት ጊዜ ራሱ ነበረ። እና ፍቃድ ራሱ ጠይቄ ቆይ ሰዓት ይሙላ አሁን ላይ የተባልኩበት ሰዓት አለና እኔ እንጃ አለ አንዳንዴ ሰው እኔ እንደ ውሸትም ይመስላችኋል መሰለኝ አላውቅም። እንደዚህ አይነት ነገር ክስተት ያጋጥምሻል አንቺ። እና አብረውኝ ራሱ የሚሰሩ ሰዎች ፈቃደኛ አልነበሩም የኔን shift ለመሸፈን ራሱ። ያው ራሳቸው ያውቁታል። ገባሻ? ዛሬ እነሱም ልጅ ሰጥቷቸዋል። እርግጠኛ ነኝ የተሰማኝን ስሜት እንደሚሰማቸው። ግን በጣም ያስጠላ ነበር የምር። ራሴን የጠላሁበት ጊዜ ነበር። በአጠቃላይ በቃ ሩጬ ልጄ ጋር ለመድረሴ በጣም አበሳጭቶኝ ነበር። እግዚአብሔር ይመስገን ልጄ ምንም አልሆነም። ቁጭ ብሎ ጠብቆኛል። ያው ደህና ነው። ሁሉም ያልፋል አይደል? በዛን ሰዓት አሁን በአቅራቢያ የእሱ ቤተሰቦች አሉ እህቶች ምናምን እና እነሱ ባይኖሩ ኖሮ እኔ ምንድን ነው የምሆነው? እስከ ተወሰነ ሰዓት እንደውም ወር ምናምን መሙላት አለብሽ ተብዬ ከስራ እነሱ ጋር ነበር እንደውም እየጣልኩኝ የሚሄደው ልጁን። በጠዋት በቃ እንቅልፉን ሁሉ ነስቼው ነበር ስመላለስ የነበረው እና ከዛም በኋላ ሌላም ሰው መጣ። ግን ልጅ ሲባል ደስተኛ አይደሉም። ለዛውም የኛ ልጅ እግዚአብሔርን አያስቸግርም። እኔ በጣም ብዙ ወንድ ልጆችን አይቻለሁ። ቲቪ ከከፈትሽለት አይነሳም። እኔ ስንት ገበያ ሁሉ ደርሼ የምመጣበት ጊዜ አለ ቲቪ ከፍቼ ቁጭ አድርጌ ማለት ነው። እና የሆነ ጊዜ እንደውም አከራይ ውጪ አለኝ፣ ህፃናት እንትን እከስሻለሁ፣ የህፃናት መብት ነው ምናምን እከስሻለሁ ተብዬ ማለት ነው። በቃ ቤቴን ለቀሽ ውጪልኝ። በጣም ተናዶ እንዴት ይሄን ልጅ እንዴት ዘግተሽበት ትሄጃለሽ ሁላ ብሎ በቃ እሱ ምንም እንደማይነካ እኔ ስለማምነው ነው ልጄ ማለት ነው። እና ቁጭ ካልሽበት አይነሳም። እና እንደዚህ የሆነ ልጅ ለምን እንደሚጠሉ ራሱ እኔ ግራ ነው የሚገባኝ። ልጅ ሲባሉ ሲጀመር መንፈሳቸው ደስ አይላቸውም። በዛ ላይ ወይ ከብርሽ አትሆኚ፣ ወይ ከንብረትሽ አትሆኚ፣ ወይ ከልጅሽ አትሆኚ። ለልጅ ብለሽ ሰርተሽ የምትሄጂው ነገር እነሱ ናቸው የሚያጠፉት። እንደዚህ እንኳን እኛ እንደውም አንናገራቸውም ሁላ በጣም ነፃነት ነው የምንሰጣቸው። ግን በጣም ከባድ ነበር።
የሆነ ሰዓት ላይ ግን ተውኩኝ። እንደነገርኩሽ ምንም አያስፈልግም። አንደኛ ልጆቹ በጣም እየፈራ ማልደን በቃ ስም ራሱ እንደዚህ ስጠሪበት በቃ ሩጦ ነው መኝታ ቤት የሚገባው ከመፍራቷ።
ስም ስጠሪ ይፈራል፣ ይደበቃል።
ውጭ እንደዚህ ልውጣ ምናምን ካስቸገረን እንትና ካልነው አይወጣም። ያን ግን ምን ብታረገው ነው ገባሽ አይደለም? እሱ ትንሽ ከባድ ነው ለልጅ። ስለዚህ ለልጅሽ ነው የምትኖሪው፣ ይቅር በቃ ፈጣሪ ፈቀደልን እንበላለን። ጤነኛ ልጅ ማሳደግ ይሻለናል ብለን ያው እግዚአብሔር ይመስገን አሁን እንደውም ጥሩ ልጅ አለች። በጣም የምር።
አሁን ላይ ባለችው ልጅ ክሶናል። እንደውም ስንቆጣቸው ሮጦ የሚሄዱት እሷ ጋር።
እሷ ጋር ነው የሚደበቁት ሁላ ማለት ነው።
አንዳንዴ ክስሻል። እግዚአብሔር እንደው እንደዚሁ ያስቀጥላት እንጂ አሪፍ ሰው አለች።
አዎ፣ ደስ ትላለች የምር እንደ እህት ናት አለ አይደለ? ለኛ የምታደርገን ነገር የምትቀርበው እንደ ቤተሰብ ነው። እሱ ባህሪዋ ደስ ይላል። እግዚአብሔር እውነት እግዚአብሔር ይስጣት። ፈጣሪ ደግሞ የራሷን ህይወት ይሰጣታል። ያው በሱ ታገኘው ነው የምላት። የምር በጣም ለልጆቼ ጥሩ ናት እግዚአብሔር።
ውጭ ሀገር በጣም በትልቁ ተከፋይ ሆነው የሚሰሩት ሙያ ነው፣ የተከበረ ሙያ ነው። እኛ ጋር ሲመጣ ግን ከሌላ ነገር ጋር ይበረዝልሽና ስሙ ስለጠፋ እንጂ respect እያጣ የሄደው በጣም ማደግ የሚችል፣ ሀገር ሊያስጠራ የሚችል፣ እንደ አትሌቶች ውጭ ወጥተው ሞዴሎቻችን እኮ stage ላይ ባንዲራ የሚያውለበልቡ አሉ እና ሙያው ሀገር ሊያስጠራው የሚችል ሙያ ነው። ስለዚህ ወደፊት ላይ እነዚህ አሁን እንዳልኩሽ እነዚህ training center ኦች፣ ኤጀንሲዎች፣ የሚገርምሽ የኔ ነው የ modeling agency የመጀመሪያ ኢትዮጵያ ውስጥ። ከዚህ በፊት ኤጀንሲ ኖሮ አያውቅም። ሰው የሚሰራው ይሄ በተለምዶ በቃ agent በሚል፣ አንቺም ተነስተሽ ከመሬት እኔ agent ነኝ ማለት ትችላለሽ። Casting agent ነኝ በሚል ነው የተለመደውና modeling agency ሆኖ ሞዴሎችን ኮንትራት አስፈርሞ የሚገባቸውን እየሰጠ እሱም ግዴታቸውን እየተወጡ ኤጀንሲውም እንደዛ የመስራት የተጀመረው ኢትዮጵያ ውስጥ የመጀመሪያው የኔ ኤጀንሲ ነው። ሌጋሲ ይባላል። ሌጋሲ modeling agency ነው እሱ ነው። እና ከዛ በኋላ አንድ ሁለት መጥተዋል። ከዛ በኋላ እና እንደዛ ከቀጠልን ሁላችንም ይሻሻላል፣ ይለወጣል ብዬ አስባለሁ። ዋጋ መክፈል የሚፈልግ ሙያ ነው። Plus ይሄ ስራው የሚመጣው ከስንት አንዴ ስለሆነ የሆነ ቋሚ ስራ ይዘሽ እንደ part time የምትሰሪው ስራ እንጂ እኔ ሞዴል ነኝ ሙያ ምንድነው ሲባል ሞዴል ነኝ እያልሽ የምትሰሪው አይነት ስራ አይደለም። ስለዚህ passionate የሆኑ ሰዎች አንዳንዴ ግራ ይጋባሉ። So TV ላይ ሲያዩ ሰው ሞዴል ነኝ ምናምን ብሎ ሲያወራ ሲያዩ፣ so modeling ማለት ሞዴል የሚኮነው ይሄ እንዴት ነው? Social media ላይ አሁን ራሳችንን promote ስናደርግ ጥሩ ጥሩ ነገር ነው post የሚደረገው። ይሄ እንከንሽን post አታረጊም፣ ችግርሽን post አታረጊም። ስለዚህ ሰው expect የሚያደርገው life ሽ እንደዛ የተደላደለ ነው። So ብዙ ጊዜ ሞዴሎች አሪፍ location ሲገኝ ፎቶ ይነሳል፣ ቪዲዮ ምናምን አለ እና ሰው የሚያስበው life ሽ እሱ፣ ኑሮሽ እሱ፣ ሙያሽ እሱ እንደሆነ አድርገው ነው የሚያስቡትና እሱን ካላስተካከሉት በስተቀር መጥተው ደስተኛ የሚሆኑ አይመስለኝም። አሁን ላይ legacy ከስሙ እንደምትረጂው ውርስ ነው። Legacy እኔ ለልጆቼ ውርስ እንዲኖረኝ እፈልጋለሁ። ውርስ ስልሽ የሆነች መሬት ምናምን ሳይሆን የማይቆም brand build ማድረግ ነው የምፈልገው። So ኤጀንሲው ማሰልጠኛም ነው፣ ሞዴሎች እናሰለጥናለን። ከዛ ኤጀንሲው ደግሞ ከስራ ከውጭ ሲመጣ ለሞዴሎቹ opportunity ይሰጣል። Plus ከ international ኤጀንሲዎች ጋርም አሁን ላይ deal እያደረግን እየሰራ ነውና ትልቅ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ እሱን ማሳደግ፣ እሱን ትልቅ ማድረግ እና የሆነ ሰዓት ላይ ቀና ብለሽ ስታይ legacy የሚል building ሁላ የሚኖረን ይመስለኛል። ደግሞ የሚኖረን እና ስለዚህ ለልጆቻችን፣ ለሙያው ውስጥ ላሉ ሰዎች የሆነ አይነት legacy ጥለን ማለፍ እንፈልጋለን። ስለዚህ እሱ ነው ፕላናችን። ትልቅ ድርጅት እንዲኖረን እንፈልጋለን። ይሄ ከቢዝነሱም አልፎ የሆነ ገንዘብ ከማግኘቱም አልፎ የሆነ መልእክት ወይም ይሆናላ ዋጋ ያለው ነገር፣ ስም የሚያስጠራ፣ ለምሳሌ አቶ ልደቱ ነበሩ እኮ ይሄንን build ያደረጉት የሚያስብል ነገር።
ወይዘሮ ሀና ልጅ።
ያው አለ፣ ከመጋረጃው በስተጀርባ አለች እና ብቻ ስማችንን ትተን የልደቱ ቤተሰቦች ተብሎ የሆነ ነገር ትተን legacy ተብሎ በቃ family ያችን እንዲነሳ ፈልጋለሁ እና እሱ ነው ሀሳባችን አይደል እንዴ?
አዎ፣ ብዙ ደግሞ መስራት እየቻሉ ደግሞ የተደበቁ ልጆች አሉ። አለ በቁመት አጭር ሆኖ ግን look ኣቸው በጣም ገራሚ ሆኑ እኔ እኮ ቁመት የለኝም ምናምን ያሉ መስራት የማይችሉ ልጆችን አሁን እኛ modeling ራሱ ሳይማሩ እነሱን እንወስዳለን።
እና ለ modeling agent ኦች ምናምን ስንልክ የሚገርምሽ ነገር በጣም ይፈልጓቸዋል ሁላ ማለት ነው። እነሱ ግን በቃ ተስፋ ቆርጠዋል። Modeling የሚባለው ኢትዮጵያ ውስጥ በቃ ረጃጅም መሆን አለብሽ ወይ ደግሞ ቆንጆ፣ ግን እሱ አሁን ላይ አይሰራም። ገባሽ አይደል? ያንቺ ቅልጥፍና ነው ወሳኝ። እኔ ረጅም ስለሆንኩ አይደለም የምሰራው። በቃ አለ አይደል የራስሽ የሆነ እድልሽ አለ። እና እንደሱ ወደ ኋላ የቀሩ ልጆችን አሁን ላይ እየያዝን ነው። በጣም ብዙ ልጆች የምር። እና አሁን ላይ እንደዚህ ከሆነ ወደፊት ደግሞ በጣም ብዙ ልጆችን እናፈራለን ብዬ አስባለሁ። በቅርቡ አሁን የራሱን ትምህርት ቤት ስለሚጀምር
አለ እንጂ
ማለት አንደኛው አለ፣ ሁለተኛው
branch መገናኛ አካባቢ ቦሌ ያለን ሁለተኛ መገናኛ አካባቢ branch ልንከፍት ነው።
በርቀት ምክንያት ለሚቀሩ ልጆች ለእነሱ አሁን የኛው አሪፍ እድል ይመስለኛል። እንግዲህ ከእግዚአብሔር ፍቃድ ጋር እናድጋለን ከልጆቻችን ጋር። ያው የእሱም ቤተሰቦች ሙሉ አባቱም እናቱም በቃ አለ አይደለ የመጀመሪያ ልጄን ስወልድ እንደነገርኩሽ እንደዚህ የገንፎን ለማዘጋጀት ራሱ እናቴ ስትል አይ አንቺ ቅቤውን አድርጊ ምናምን እንዲህ ተነጋግረው ነው ላይ ያደረጉትና ያ ስሜት ራሱ አሁን በኮቪድ ሆኖ ራሱ አልጠፋም። ሁለቱም ሆኖም እንደዛ አድርገው እኔ ላርስ እኔ ላርስ ተባብሎ ነበርና በጣም እናቱን ማመስገን እፈልጋለሁ። ሙሉ እድሜና ጤና ይስጥን፣ አንቺን ለመጦር ያብቃን እላለሁኝ። በጣም ቁጡ ነች፣ ግን ያው እረዳታለሁ። ልጇንም ስለወሰድኩባት መሰለኝ እና እናቴ አለምዬ እኔ እንጃ ለእኔ እናቴ ብቻ አይደለችም። ተናግሬያት ራሱ ደውላ ይቅርታ ትጠይቀኛለች። አለ አይደለ የእናት ቀረቤታሽ በጣም ልዩ የሆነች እናት ናት በአጠቃላይ ማለት ነውና ፈጣሪ በቃ እድሜና ጤና ባለችበት ያው የራሷ ስራ አላት። ፈጣሪ ደግሞ ያስራዋል በቃ አላ የልቧ መሻት ያድርግላት ነው የምለው። እኔ እንጃ እኔ ለልጆቼ እናት አይደለሁም የምር። ስትመጣ በቃ ከፖርሳዋ ቀንስ በቃ ይበረብሯታል ብታይ ምንድን ነው እንደዚህ ብላ እኔ እናደድባታለሁ ማለት ነውና በጣም እኔ እንጃ እኔ እሷን ለመግለጽ ቃላት ያጥረኛል። ብቻ ፈጣሪ እድሜና ጤና ይስጥልን እላለሁ። ከጎናችን ነበሩ ሁለቱም። እኔ እንጃ በቃ አለ አይደለ ከእሱ ጋር መላክ ቀረቤት እንደ ልጅ ባል ሳይሆን እንደ ልጅ ልደት ብር አለክ አለ አይደለ የሆነ በቃ የእሱም እናት ከኔ ጋር ያላት ነገር በቃ አብረን ስንዞር የምንውልበት ጊዜ ራሱ አለና ስንኮራረፍም እንደዛ እሱ ነው የሚያስታርቀን። አንተ ጠይቃ አታስታርቀንም እንዴት ትለዋለህ? እኔ እንጃ አላውቅም። ብቻ ሁለት እናት ስላለኝ በጣም እድለኛ ነኝ። ያው ፈጣሪ ያው በጊዜውም ቢያኮርፉንም አሁን በጣም እየካሱን ነው። ችግራችን ችግራቸው ነው። የምር የእሱ እናት ደም ግፊት አለባት እና በቃ እስከምታመም ድረስ በእኛ ጭንቀት ማለት ነው። እኔ በቃ እኔ እንጃ ፈጣሪ ይስጣቸው። ያው እንግዲህ እነሱን ለመጦር ያብቃን እላለሁኝ። ጤና እድሜ ይስጥልን። እናመሰግናለን። እንዲሁም ጓደኞቻችን ከኛ ጋር አብረው ይሁኑ። በጣም የምንወደው ጓደኛ አለን።
ስሙን እንደዚህ ሚዲያ ላይ
መጥቀስ አልፈልግም፣ ግን በቃ ራሱ ያውቀዋል።
እና ጠብቄ የማላውቀው አጠገብሽ ሁሌ ያለ ሰው ግን እንደዚህ አይነት ነገር ያደርጋል ብለሽ የማታስቢው ግን የችግርሽ ቀን የሚደርስ ሳትጠይቂ ሁላ ሳትጠይቂ እንደዚህ አድርግልኝ ሳትይው የሚደርስ ጓደኛ አጠገባችን አለ እና
ይሰድበናል። ሶስተኛ እናት በይው ጓደኛ ሲሆን ሶስተኛ እናት እግዚአብሔርን ነው የምልሽ። እና
የችግር ጊዜ የሚያማክር ልጅ ነው።
የምር የታክሲ ከሌለንም አምጣ ብለን እንቀበላለን። አሁን እናንተ ወላድ ናችሁ አለ አይደለ? በቃ እኔ እንጃ ሶስተኛ እናት ብዬዋለሁ እኔ ማለት ነው። በጣም የምር ምርጥ ጓደኛ፣ ለሁሉም ሰው እንደዚህ አይነት ጓደኛ ቢኖረው በጣም አሪፍ ነው።
አሪፍ
የምር ባለንበት ደረጃ በስራ በሁሉም ነገር ያግዘናል። እግዚአብሔር ይስጥልን። ብቻ ደስ ይላል። እግዚአብሔር ይመስገን። ያው በዙሪያችን ብዙ ሰዎች አሉ፣ እነሱንም እናመሰግናለን። ያው ፈጣሪ ጥሎ አይጥልሽም። ሁሉም ነገር ለምክንያት ነው፣ ወይ እንድትማሪበት ነው ወይ ደግሞ በዛው የምትቀሪበት ሊሆን ይችላል እና እኛ ተምረንበታል በጣም ብዙ ነገር ደስ ይላል። ያው በጣም እናመሰግናቸዋለን።
ያ እሷ እንግዲህ ጨርሰዋለች ከለቅሶ ጋር በታጀበ ሁኔታ። እና ቤተሰቦቻችንን ያው ልጆቻቸው ስለሆንን እንደ ግዴታ አይተው ነው የሚያደርጉትና እንዳረጉልን አያስቡም። እኛ ግን ትልቅ ቦታ አላቸው ቤተሰቦቻችን የሁለታችንም እና ጓደኞች አሉ። የሚገርምሽ ነገር best ጓደኛ ብለሽ በደህና ጊዜ እየጠራሽ ይሄ ደስታሽን የምትካፈል የነበሩ ጓደኞች በሸሹ ጊዜ አጠገብሽ ሆኖ ግን አይተሽው የማታውቂው ጓደኛ ነው የሚደርስልሽና የደረሰልን እሷ ያለችው ጓደኛችን
ሶስተኛ እናታችን።
እና ይሄ የሆነ ነገር ሳስቡላ ቀደሜ ከሷ በፊት ሚስት ነው የምታማክሪ እና እሱ ነው የማማክረው። ምክንያቱም እሱ ያለው ነገር እሷ እምቢ እንደማትል ስለማቅ፣ ስለዚህ እሱን እኮ አማክሬው እንዲህ ያለኝ ምን ትያለሽ?
ነው።
ከዛ ነው እዛ ጋር እና አሪፍ ጓደኛ አለን። በጣም ምርጥ ሰው ነው። እግዚአብሔር አይለውጠው እና እሱም በዚህ አጋጣሚ ማመስገን እፈልጋለሁ። ስሙን እንዳልጠቀስኩት ያውቃል። እንድጠቅስ አይፈልግም ስሙን። ደግሞ ሂዱና ቀባጥሩ እሺ ብሎናል። እዚህ ስንመጣ ዛሬ ላይ ስንመጣ እዛ ነው ነው በሉ ሂዱና ቀባጥሩና ኑ እሺ ደግሞ ስለ ሚዲያ idea አለና ያንቺን ፕሮግራም ተከታታይ ነው፣ ይከታተላል ያንቺን ፕሮግራም እና በሉ ቀባጥራችሁም ደግሞ በሉ በቃ ስጨርሱ ደውሉልን፣ አሁን ስንወጣ እናገኘዋለን እና ማለት ነው።
አዎ በጣም እናቴም በዚህ አጋጣሚ ራኬብ ደወለችልኝ ምናምን ስላት እና ልትሄጂ ነው ሂጂ ትለኛለች። በጣም ነው እውነት በጉጉት ነው የምታየው አንቺን ፕሮግራም ራሱ በጣም ከድሮ ከኢቢኤስ ጀምሮ እና ትወድሻለች በጣም አለ አይደል አንዳንዴ እንደ ቤተሰቤ ነው የማያት ብላ ትላለች። እና በዚሁ አጋጣሚ ንገሪልኝ ስላለችኝ ያው አስተላልፌያለሁ።
እናመሰግናለን። አንቺም አክብረሽ ስለጋበዝሽን ፕሮግራምሽ ላይ በጣም ነው የምናመሰግነው። እግዚአብሔር ያክብርልኝ።
ወደፊት ደግሞ በራስሽ ስቱዲዮ እናግኝሽ፣ ከልጆቻችን ጋር እንመጣለን።
ተሰብስበን ከልጆቻችን ጋር እንመጣለን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።